መስቀል ብርሃነ ለኩሉ ዓለም መሰረተ ቤተ ክርስቲያን።
መስቀል እንግዲህ ያው ጌታችን ኢየሱስ ክርስቶስ የተሰቀለበት እንደሆነ ይታወቃል።
ሰው በምድራዊ ሕይወቱ እየኖረ በዚህ ዓለም የሰማያዊ ሕይወቱን ማሰብ ከቻለ ያ ሰው ለኔ በቃ በቂ ነው።
የደመራ ጢስ እንድትደምርና ከዛ ጢስ ዕጣን እንድታቀርብ መስዋዕት ለእግዚአብሔር።
በሁለቱ ጉዞ ከግብጽ ወደ እስራኤል ሁለቴ ነው የምንሄደው። በአመት ግብጽ ሁለቴ ነው የምንሄደው።
ከገነት ለመውጣት ምክንያት ነበር የሆነችው ራሷን ሴት እመቤታችንን ተክቶ በዛው መንገድ እንድንድን ያደረገው ዲያብሎስ ሀሳቡ የፈረሰበት በዚህ መንገድ ነውና።
እንኳን አደረሳችሁ። ዛሬ እንግዲህ የምንገኘው የመስቀል በዓላችን ላይ ነው። የመስቀል በዓል በኢትዮጵያ በጣም በልዩ ሁኔታ እየተከበረ ይገኛል። ትክክለኛ የመስቀል በዓል አከባበር ትርጓሜ ምን ይመስላል፣ እንዴት ይከበራል የሚለውን ደግሞ በትክክል ቤተክርስቲያን የምትለውን ትርጓሜ የሚያስረዱን መምህራን፣ እንደገና መስቀልን በተመለከተ የሚዘምርልን ዘማሪ፣ እንዲሁም ደግሞ አንዲት ሌላ እንግዳ ጋብዣለሁ። እነማን እንደሆኑ በኋላ ከነስማቸው በኋላ ማስተዋወቃችሁ ይሆናል። ዛሬ ግን የምንገኘው መስቀል ላይ ስለሆነ ከዝማሬ እንጀምርና ስለ መስቀሉ መዝሙር እንዘምራለን። ዝማሬውን የሚያቀርብልን እንግዲህ ሊቀ መዘምራን ይትባረክ ተገኝ ይሆናል። ከዛ በኋላ ከእነሱ ጋር ቆንጆ ቆይታ ይኖረናል። በያላችሁበት መልካም ቆይታ። በቀጥታ ወደ ዝማሬው እንሂድ።
መስቀል ብርሃነ ለኩሉ ዓለም መሰረተ ቤተ ክርስቲያን። መስቀል ብርሃነ ለኩሉ ዓለም መሰረተ ቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም መስቀል መድኅነ ለእለነ አምን። ወሃቤ ሰላም መድኃኔ ዓለም መስቀል መድኅነ ለእለነ አምን። መስቀል ብርሃነ ለኩሉ ዓለም መሰረተ ቤተ ክርስቲያን። መስቀል ብርሃነ ለኩሉ ዓለም መሰረተ ቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም መስቀል መድኅነ ለእለነ አምን። ወሃቤ ሰላም መድኃኔ ዓለም መስቀል መድኅነ ለእለነ አምን። መስቀል ብርሃን ነው ለመላው ዓለም መሰረት ነው ለቤተ ክርስቲያን። መስቀል ብርሃን ነው ለመላው ዓለም መሰረት ነው ለቤተ ክርስቲያን። ሰላምን ሰጪ ነው መድኃኔ ዓለም መስቀል አዳኝ ነው ለምናምን ሰዎች። ሰላምን ሰጪ ነው መድኃኔ ዓለም መስቀል አዳኝ ነው ለምናምን ሰዎች።
ዝማሬ መላእክት ያሰማልን፣ በእድሜ በጤና ይጠብቅልን። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ ዛሬ የምንገኘው የመስቀል በዓላችን ላይ ነው። ስለዚህ የመስቀል በዓላችንን ምክንያት አድርጎ ደግሞ መጋቢ ሃይማኖት ተስፋዬ ሞሲሳ በእንኳን አደረሳችሁ ጀምረው ስሞትን አስተዋውቀውልን ስለ መስቀል የተወሰነ ነገር እንዲነግሩን ፈለግኩ መምህር።
እሺ፣ አመሰግናለሁ። መጋቢ ሃይማኖት ተስፋዬ ሞሲሳ እባላለሁ።
ተስፋዬ ሞሲሳ ማን ያልኩት? እኔ ግን ልክ ነው ያልኩት።
ልክ ነው፣
የተሳሳትኩ መስሎኝ ነበር። እሺ፣
በጣም ትክክል። በዚህ በቦሌ ገርጂ ሆተ ብርሃን ቅድስት ማርያም ስብከተ ወንጌል ኃላፊ ነኝ። እንኳን ለመላው ኢትዮጵያውያን እንኳን ለብርሃነ መስቀሉ በሰላምና በጤና ደረሳችሁ ማለት እፈልጋለሁ። በመቀጠል እንግዲህ የመስቀል በዓል ያው ቤተክርስቲያናችን በጣም ልዩ ትኩረት የምትሰጠው በዓል ነው። ቅድም በዝማሬው እንደሰማነው ከመዳናችን ጋራ ሰፊ ትስስር ያለው በዓል ነው። ዝም ብሎ የታሪክ ብቻ አይደለም፣ ትውስታ ብቻ አይደለም። በጣም ሰፊ የሆነ ቤተክርስቲያን በዓሏንም ስታከብር ሁልጊዜ ዮም ዛሬ ነው የምትለው እና ዛሬ መስቀሉን ስናከብር አማኞቿን በሙሉ ቤተክርስቲያን ወስዳ እዛ መዳኑ ጋር የምታሳርፍበት፣ በአካል የምታሳርፍበት፣ ይህን መንፈስ ቅዱስ በቤተክርስቲያን በኩል በልዩ ሁኔታ የሚሰራበት ትልቅ በዓል ነው መስቀል። መስቀል እንግዲህ ያው ጌታችን ኢየሱስ ክርስቶስ የተሰቀለበት እንደሆነ ይታወቃል። ክርስቶስ አምላካችን የተሰቀለበት ምክንያት የሰው ልጅ ማዳን ነው ዋና ዓላማው። ነገር ግን በመስቀሉ በኩል ለምን አዳነው የሚለውን ቤተክርስቲያን በሰፊው ስታብራራ አንደኛው የጠፋንበትን መንገድ መመለሻ ነው ያደረገው እግዚአብሔር። መጽሐፍ ቅዱስ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ይላል እና ሰይጣን በመጣበት መንገድ ለሞት ነው ወደ ሰው ልጆች የመጣው። ክርስቶስ ደግሞ በዛው መንገድ ሰዎችን አድኗል። ለምሳሌ ሰው ጌታ በገነት ዕፀ በለስን እንዳይበሉ አዳምና ሔዋንን ከልክሏቸው ነበር። በለስን በበላችሁ ጊዜ ትሞታላችሁ ነው ያላቸው። ያቺ በለስ የፍቅር ምልክት ናት፣ የመታዘዝ ምልክት ናት። ያን በለስ ቆርጦ ሰው በመብላቱ ምክንያት ገነትን አጎደለ። ስለዚህ ሕይወቱ እንዲጎልበት ሆነ፣ ከገነት እንዲወጣ ሆኗል። መልሶ አምላካችን ያዳነው በወረደበት እንዲወጣ ነው አዳምን ያደረገው። መስቀል ከተሰሩበት ከሰባት እጽዋት እንደተቀመመ መስቀል ሊቃውንት ያብራራሉ። አንዱ በለስ ነው። ስለዚህ አንዱ የመስቀሉ እንትን ምንጭ በለስ ነው። ስለዚህ ሰው በጠፋበት በበለሱ በኩል እንዲድን የእግዚአብሔር ፈቃዱ ሆኗል። ለምሳሌ ሞት የሰው ልጆች መጥፊያ ነበር የሆነው። አሁን ሞት የትንሣኤ በር እንዲሆን ያደረገው ራሱን ያከመው የጠፋንበትን መንገድ። ሴት ከገነት ለመውጣት ምክንያት ነበር የሆነችው ራሷን ሴት እመቤታችንን ተክቶ በዛው መንገድ እንድንድን ያደረገው ዲያብሎስ ሀሳቡ የፈረሰበት በዚህ መንገድ ነው እና እግዚአብሔር ዓለምን ያዳነበት ጥበቡ ከፈጠረበት ጥበቡ ይበልጣል የምትለው ቤተክርስቲያን ይህም በማስመልከት ነው። ስለዚህ አንዱ መስቀል የሚታሰበው ይሄ ነው። በጣም ትልቅ በዓል ነው። ሁለተኛው መስቀል ፍጥረት የሰው ልጆች መጠቀሚያ እንዲሆን ነው። እግዚአብሔር ሁለት ነገር አሳይቷል። በዚህ ዝም ብሎ በሌላ መንገድ ማዳን የሚችል አምላክ ነው ይታወቃል። ግን በራሱ በእንጨት መስቀል ላይ ተሰቅሎ ያዳነበት ምክንያት አንደኛው ይህ ፍጥረት ሰው እንዲጠቀምበት ለሰው የተሰጠ ነው እና ስለዚህ ሰው ለቅድስና ለበረከት እንዲጠቀምበት ከእግዚአብሔር ጋር እንዲገናኝበት ፍጥረትን የቀደሰበት አንዱ መንገድ ነው። ሁለተኛው ደግሞ አንድ አስተሳሰብ የገደለበት ነው ክርስቶስ። ግኖስቲካውያን የሚባሉ በዘመነ ክርስቶስም የነበሩ በኑፋቄ ሀሳብ የሚታወቁ አሉ። እነዚህ ሁለት አምላክ አለ ይላሉ፣ ክፉ አምላክና ደግ አምላክ። ይሄ ደግ አምላክ የሚባለው እንደ ነፍስ ያለውን እንደዚህ ረቂቅ ፍጥረት እንደ መላእክት ያሉትን ፈጥሯል ይሉና ክፉ አምላክ ደግሞ የሚታየውን ግዑዙን ምናምኑን የዛፉን እንጨቱን ስጋን ጭምር የፈጠረው የሚል አደገኛ ትምህርት አለ። ያንን ትምህርት ነው ክርስቶስ ከንቱ ያደረገው። ፍጥረት ሁሉ እግዚአብሔር የፈጠረው ለራሱ ለፍቅሩ የፈጠረው እንደሆነ የእግዚአብሔር ፍጥረት እንደሆነ የገለጠበት መንገድ ነው። ሌላው ዓለምን አንድ ያደረገበት ነው መስቀል፣ የጥልን ግድግዳ ያፈረሰበት። ቅድም መስቀል ብርሃን ለኩሉ ዓለም፣ ለዓለም ሁሉ ብርሃን ነው እያለ ነበረ ሲዘምር የነበረው ወንድማችን። ስለዚህ ይሄ መስቀል አራት ማዕዘን እናይበታለን። እንደምታዩት አንድ ተመሳቃይ ሆኖ ግን አራት አቅጣጫ ያሳየናል። ከላይ አለ፣ ከታች አለ፣ ከጎንና ከጎን አለ። እነዚህ ዓለም ሆኖ ሁሉ ክርስቶስ በደሙ መዓዛነት እንደሰበሰበው ወደ መዳን እንዳመጣው ወደ ሕይወት እንዳመጣው የምታሳይበት ትልቅ ምልክት ነው። ከዚህ የተነሳ መስቀል ለቤተክርስቲያን ጌጥ ነው። መስቀል አብርሃ በከዋክብት አሰርገወ ሰማይ ይላል መጽሐፈ ቅዳሴያችን። መስቀል በከዋክብት አበራ ይልና ሰማይን አስጌጠ ይላል እና የቤተክርስቲያን ትልቁ ጌጧ መስቀል ነው። ስለዚህ ይህንን መስቀል በልዩ ሁኔታ ነው ቤተክርስቲያን የምትመለከተው። ውሳጣዊ ብዙ የመዳን ስርዓቶቿን የምትፈጽምበት መስቀል ነው። ምዕመናንን የምትባርክበት መስቀል ነው። ምስጢራት የምትፈጽምበት መስቀል ነው። ይሄ ታላቅ አገልግሎት አለው መስቀል ቤተክርስቲያን። እንግዲህ ይሄንን መስቀል እንደሚታወቀው ክርስቶስ ከተሰቀለበት በኋላ የክርስቶስን ወደ መስቀል ያወጡ አይሁድ ትንሣኤውን ከሰሙ በኋላ ራሳቸውን ሐሰታቸውን ለመሰወር ብለው ይህንን የጌታን መስቀል በሽተኞችን ሲፈውስ፣ ሙታንን ሲያስነሳ፣ እንዲህ አይነት ገቢረ ተአምራት ሲፈጽም ተመልክተው መስቀሉን የማስወገድ ስራ ሰርተው መስቀሉ ጠፍቶ ከ300 ዓመት በኋላ አንድ ኪራኮስ በተባለ አረጋዊ አማካኝነት ንግስት እሌኒ ያስፈልጋ ያንን መስቀል መልሳ በዚያ አረጋዊ አንድ ምክር መከራት፣ የደመራ ጢስ እንድትደምርና ከዛ ጢስ ዕጣን እንድታቀርብ መስዋዕት ለእግዚአብሔር፣ ያ ዕጣን ወደ ላይ ወጥቶ መልሶ የጠቆመበት ስፍራ መስቀሉ እንደሚገኝ ነገራት። 300 ዓመት ተራራ የሚያህል ቆሻሻ የተከማቸበትን አካባቢ በዕጣኑ ጢስ ምልክት ሰጪነት አስቆፍራ መስከረም 17 ቀን ቁፋሮ አስጀምራ መጋቢት 10 መስቀሉ የተገኘበት ታላቅ በዓል ነው ማለት ነው።
በጣም አሪፍ መምህር። እንግዲህ አሁን በአዲስ አበባ የሚሆን በሌሎች ክፍላተ ሀገራት ላይ የደመራ መደመሩም ስርዓቱ ይከናወናል እና ይህ የደመራ ስርዓቱ በፊት የነበረው አለ፣ አሁን ያለው አለ እና አካሄዱስ እንዴት ነው? የደመራው አደማመር ያው ከንግስት እሌኒ ጋር የተያያዘ ቢሆንም ስለ ደመራው አመጣጥና አሁንስ በምን አይነት ስርዓቱ እየተከበረ ነው ያለውን የሚሉትን ነገር በዛ አብረው ቢነግሩን።
አመሰግናለሁ። እንግዲህ እንደሚታወቀው አሁን መስቀል የደመራ በዓላችን በዩኔስኮ የተመዘገበ በዓል ነው እና ወደፊት የአተካከል ስርዓቶቻችን ሁሉ ተመሳሳይና ወጥ እንዲሆን ይሄ እንትኑ ራሱ ያስገድደናል፣ ፓተንቱ ራሱ ያስገድደናል። ቤተክርስቲያን ስርዓት አላት። አደባባይ በዓል ከሚባሉት መካከል አንዱ የመስቀል በዓል ነው። እንደሚታወቀው ይህን የመስቀል በዓል የአደባባይ በዓል ያደረገችው ቤተክርስቲያን ለተሬው አይደለም፣ ለመታየት ሳይሆን ፍለጋ መውጣቷን ለማሳየት ነው። እሌኒ ፍለጋ መውጣቷን የምታሳይበት በዓል ነው እና ይህ መስቀልም ሲገለጥ ለዓለም ሁሉ መገለጡን ያንን ሁሉ የምታሳይበት ልዩ በዓል ነው ቤተክርስቲያን። ከዚህ አንጻር በአደባባይ ደመራ የተደምሮ በተለይ በተለይ ለረጅም ዘመናት ደመራ የሚደመረው የነበረው በየአብያተ ክርስቲያናቱ ነው። ከዚያ በኋላ ግን አንድ በየከተማው አንድ የተፈቀደ አካባቢ ላይ አድባራት ተሰብስቦ በጋራ የማክበር ባህል እሴት አለ፣ ትውፊት አለን። እንደዚያ ባለ ስርዓት የሚከበር ነበር። ከዚያ በኋላ ግን ማህበረ ምዕመናን ደግሞ ያንን በአደባባይ ወጥተው ከአብያተ ክርስቲያናት ጋር ካከበሩ በኋላ ወደ የሰፈሮቻቸው ደግሞ ተመልሰው እንደገና ያንን የደመራ ስርዓት ደግሞ እነሱ ደግሞ እንዲህ ባለ መንገድ የማክበር ስርዓት አላቸው። እንደዚህ አይነት የአከባበር ስርዓት አለ። የምዕመናን ትውፊት አለ። ራሳቸው ምዕመናን፣ ምክንያቱም ቤተክርስቲያን የማህበረ ምዕመናንም ህብረት ስለሆነች ማህበረ ምዕመናን ፍቅራቸውን የሚገልጡበት ይላል፣ በመንደር የሚያከብሩት አለ። ቤተክርስቲያን ግን በአደባባይ ልክ አሁን እኛ መስቀል አደባባይ እንደምናከብረው እንዲህ ባለ ስርዓት አንደኛ ዝማሬውን፣ ማህሌቱን፣ ለዕለቱ የሚስማማውን ወንጌል ጭምር መልእክት ጭምር በማስተላለፍ ቤተክርስቲያንን በዓል ወጥ በሆነ መንገድ ታከብረዋለች። ምዕመናን አንድ አይነት መልእክት ሰምተው ስለ መስቀሉ ስለ በዓሉ አንድ አይነት ሀሳብ እንዲኖራቸው ቤተክርስቲያን በማዕከላዊነት እንዲህ ባለ መንገድ ታስተላልፋለች። በየአጥቢያውም ደግሞ ያንን መልእክት እንደዚሁ ባለ መንገድ ታሰራጫለች ወደ አደባባዩ ለማይመጡት። በሰፈር ደግሞ ያንን በዓል ደግሞ ሰው እንደ ባህሉ እንደ አካባቢው ደግሞ እንደ ቋንቋው እንደ ካልቸሩ ደግሞ ያንን የመስቀል በዓል በመላ ኢትዮጵያ እንዲህ ባለ መንገድ ይከበራል።
በጣም አሪፍ፣ ቃለ ሕይወት ያሰማልኝ መምህር። ወደ ሊቀ መዘምራን ይትባረክ ልምጣና መስቀልን አንተ እንዴት ነበር የምታከብረው? እሱ ያንተን አከባበር ደግሞ አጋራንና ወደ መታደል እመጣለሁኝ።
እሺ፣ ዘማሪ ይትባረክ ተገኝ ይባላለሁ። የቀራንዮ መድኃኔዓለም ቤተክርስቲያን የስብከተ ወንጌል አገልጋይ ነኝ። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀል በሰላም በጤና በፍቅር አደረሰን አደረሳችሁ። የመስቀል በዓል ያው መጋቤ ሃይማኖት መምህር ተስፋዬ ሙሳ እንዳሉት ተመሳሳይ አይነት የሚከበርበት ነው እና እኔም በአጥቢያዬ ተወልጄ ባደግኩበት በመልዕልተ አድባራት ቀራንዮ መድኃኔዓለም ቤተክርስቲያን በዛው አጥቢያ ነው የማከብረው የማገለግለው። በመስቀል አደባባይም እንዲሁ ደግሞ ቀድመን ተገኝተን ባለው አገልግሎት ስርዓት እዛ ላይ አገልግሎታችንን እናከናውንና እንዲሁ ደግሞ በየአድባራትና በየሰፈር በሚደረገው አገልግሎት ላይ ደግሞ እየሄድን የዝማሬ አገልግሎት የማስተማር አገልግሎት እናደርጋለን። መስቀልን በዚህ መልኩ ነው የምናሳልፈው።
በጣም አሪፍ። ምናልባት በመስቀል በዓል ላይ የማትረሳው አጋጣሚዎች አሉ? ብዙ ጊዜ የአደባባይ በዓል እንደመሆኑ አንጻር የሚያጋጥሙ አጋጣሚዎች፣ የማትረሳቸው አጋጣሚዎች ይኖሩ ይሆን?
አዎ፣ ማለት ያደግነውን በሰንበት ትምህርት ቤት ነው። የመስቀል በዓል የአደባባይ በዓል ነው። ቅድም መጋቤ ሃይማኖት እንዳሉት መስቀል አደባባይ ላይ ትርኢት ይደረጋል። ያው ትርኢት ሲባል መንፈሳዊ ዝማሬዎች፣ የተለያዩ በምዕራብ፣ በምስራቅ፣ በደቡብ እንደዚህ በአራት ምዕራፍ ረድፍ የተዋቀሩ የሰንበት ትምህርት ቤት አገልጋይ እህትና ወንድሞቻችን በየረድፋቸው ይመጣሉ። በዛ ሰዓት እኔ ሰንበት ትምህርት ቤቴን ወክዬ ከደብረ አሚን ጥናት አድርገን ነገስታቱን የሚያደርጉትን በፊት የነበረውን ስርዓት፣ አባቶቻችን የሚያደርጉትን ስርዓት ምንድን ነው አልባሳታቸውን ለብሰን እንደዛ አይነት ትርኢት አድርገን እናውቃለን። ያንን ነው ማስታውሰው በመስቀል በዓል ላይ እና ልዩ ትዝታና በጣም በመስቀል በዓል ማስታውሰውና በዚህ አጋጣሚ በሰዓቱ በነበረኝ አገልግሎት ላይ በጣም ደስተኛ ያደረገኝ ስሜት የነበረው መስቀል ማስታውሰው።
በድጋሚ እንኳን አደረሳችሁ። አሁን ደግሞ ወደ መታደል ጋሻው ልመጣ ነው። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
በነገራችን ላይ ተመልካቾች በጣም የምወዳት፣ የማከብራት፣ የማደንቃት ጀግና ሴት ናት። እኔ እንግዶቼን እዚህ ስጋብዝላችሁ በምክንያት ነው። ይችን ጀግና ሴት ሌላው ጊዜው ሲደርስ የሚገለጥ ቢሆንም አሁን ግን ቢያንስ 7 ድርጅቶችን manage የምታደርግ ስራ አስኪያጅ የሆነች የራሷ ብዙ ነገር ያላት ጠንካራ ሴት ስለሆነች ነው የጋበዝኳት። መጀመሪያ ግን ራስሽን ከማስተዋወቅ ጀምሪልኝና የስራ ድርሻሽን፣ ዛሬ ደግሞ ይዘሽልኝ የመጣሽው አሪፍ ነገር አለ፣ እሱን ልታስተዋውቂ ነው የመጣሽውና ስለሱ ታወሪኛለሽ።
መልካም። እኔ መታደል ጋሻው እባላለሁ። በተሰጠኝ እድል አመሰግናለሁ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
አሜን። እንኳን አብረን ደረስን።
እንኳን አብሮ አደረሰን።
ከዚህ በመቀጠል እንግዲህ ዛሬ ምክንያት አድርጌ እዚህ ቦታ እየተገኘሁት
መስቀል ምክንያት አድርገሽ ነው፣ ግን ይዘሽልንም የመጣሽው ነገር አለ። የሰባት ድርጅቶችን ስራ አስኪያጅ ናት ብዬ ስላቸው ምን አይነት እንዳይሉኝ፣ ምናልባት እሱ ማውራት የሚቻል ከሆነ ስለሱ ብናወራ እሱን ነገራቸው ጀግንነትሽን፣ ጥንካሬሽን ከአንቺ እንዲማሩ ስለፈለግኩኝ ነውና ለዛ ነው። እሺ።
ዛሬ የመጣሁት የመታደል ኢየሩሳሌም አስጎብኝና የጉዞ ወኪል በዚህ የቴሌቪዥን ሚዲያ ላይ ማስታወቂያ እንሰራለን። ከማስታወቂያው ባሻገር ግን ድርጅቱ ምን ምን service ይሰጣል የሚለውን ሁኔታ ከመምህር ተስፋዬ ጋር ሁኜ እሱን ገለጻ ለማድረግ ነው። ከተጠየቅኩት ጥያቄ ግን ከመታደል ኢየሩሳሌም አስጎብኝና የጉዞ ወኪል ውጪ ምን ምን ስራዎች ትሰሪያለሽ ለተባልኩት በደንብ ልግለጽ።
ደስ ይለኛል። የሚቻለው መስማት ያለብኝ ከአንቺ አንደበት እንድሰማ
ብዙ ጊዜ በሚዲያ ራሴን promote አላደርግም። ከክልል ብነሳለሽ ሰፋፊ እርሻዎችን አርሳለሁ። ሰፊ የበረሃ እርሻ አርሳለሁ። ጥጥ አለማለሁ። በመስኖ ፕሮጀክትም የመስኖ ስራ ሰራለሁ። እነኚህን ድርጅቶች manage ማድረጋቸው ራሴ ነኝ። ሁለት ወንድ ልጆች አሉ።
Wow!
እጅግ በጣም ልጆቼ እወዳችኋለሁ። ከዚህ ውጪ በተሰጠኝ እድል እናቴን እጅግ በጣም እንደምወዳት መንገር እፈልጋለሁ።
እና ልክ ነኝ አይደል? ጀግና ሴት ነች። ይሄንን ነገር እኔ መናገር ስላልፈለግኩኝ ነው። ከራሷ ከአንደበቷ እንድትሰሟት ስለፈለግኩ ነው። የሴት ገበሬ ናት መታደል። ብዙ ስራዎችን ትሰራለች። ለብዙ ሰዎችም የስራ እድል ትከፍላለች። ለብዙዎች ትራራለች፣ ለብዙዎች ትደርሳለች። መልካም እህት ናት። ስለመጣሽልኝ እኔ ከልቤ ነው የማመሰግንሽ። እስቲ መታደል ምን አይነት ሰው ትወዳለች፣ ምን አይነት ሰው ታከብራለች ብዬ በጠየቅሽ መታደል ምን ትይኛለሽ? ምን አይነት ሰው ነው የምትወደው መታደል? ምን አይነት ሰው ነው የምታከብረው?
አሁንም በድጋሚ ለተሰጠኝ እድል አመሰግናለሁ። እኔ እጅግ በጣም የማከብረው ሰው፣ ሰው በምድራዊ ሕይወቱ እየኖረ በዚህ ዓለም የሰማያዊ ሕይወቱን ማሰብ ከቻለ ያ ሰው ለእኔ በቃ በቂ ነው። ሌላ ሌላ ነገር በህይወት መንገድ የሚመጡ ናቸው። ትምህርትም ሆነ ሀብት ነገ በህይወት መንገድ የሚመጡ ናቸው። ከዛ ሰው ግን የመጀመሪያ ሀሳቢውን የምለካው እኔ በዚህ ዓለም እንደምታዩ ብዙ ውጣ ውረድ አለ። በምድር ህይወቱ እየኖረ ግን የሰማይ ህይወቱን የሚያስብ ሰው እሱ ለእኔ ከምንም በላይ ትልቅ ነው። እጅጉ እንደዛ አይነት ሰው እወዳለሁ። በጣም ነው የማከብረው። አክብሮቴ እንደዛ ነው።
ሀብት ስትይ ሰማሁሽ። ስለ ሀብት ያለሽ አመለካከት፣ ሀብታም ማለት ለአንቺ ምን አይነት ሰው ነው?
ሀብታም ማለት ለእኔ ለሰዎች የሚቆረስ ህይወት የሚኖር ማለት ነው ሀብታም ማለት። የሚቆረስ ህይወት ያለው ሰው ማለት ገንዘብ መስጠት አይደለም። ግዴታ ገንዘብ መሆን አይገባውም። ያ ሰው ፍቅር ሊሰጥ ይችላል። ለጎረቤቱም ሆነ ለአካባቢ ሰው ሰላም ሊሰጥ ይችላል። ደምም ሊሰጥ ይችላል። አዘኔታ ርህራሄንም በራሱ ማስተማር፣ ሰውን መውደድ፣ ይሄ የሚቆረስ ህይወት ነው። እኔ ሀብታም የምለው ሰው ቤት ሰርቶ መኪና ገዝቶ ለራሱ ወጥቶ ለራሱ ስለገባ ሀብታም የምል ሰው አይደለሁም። እንደዛ ነው የኔ እሳቤ በዚህ አመለካከት ነው።
ደስ ይላል በጣም። እሺ እንግዲህ አሁን ያለሽበት ትልቅ ደረጃ ነው ያለሽበት። በዚህ ትልቅ ደረጃ ላይ ለመድረስ ብዙ ውጣ ውረዶች አሉ። ሴት ነሽ፣ ትፈተኛለሽ። ይህንን ፈተናሽን እንዴት አልፈሽ ነው ዛሬ ያለችዋን መታደል ያገኘናት?
24 ሰዓት በመስራት። መጀመሪያም ተማሪ ነኝ። በፋርማሲ ዲግሪ ነው የተማርኩት። ግን በትምህርቱ COC እንኳን አልተፈተንኩም። ማለት የመንግስት ስራ ለእኔ ለጊዜው ይበቃኛል ብዬ ስላላሰብኩት ሁሌም ስራ እሰራለሁ። ከልጅነት እስከ እውቀት አሁንም 24 ሰዓት እሰራለሁ ብል ማካበድ አይሆንም። እኔን የሚያውቁኝ ሰዎች ደግሞ በግል ያውቁኛል። እዚህም ሊኖሩ ይችላሉ። በዚህ መልኩ ነው።
ችግሮች ሲመጡ በምን መልኩ ነው የምትፈቻቸው? አሁን ትልቅ ስራዎች ነው የምትመሪው፣ በስርሽ ብዙ ሰራተኞች አሉ። ችግሮች ሲፈጠሩ እንዴት ነው የመፍቻ ዘዴሽ? አንቺ ጠንካራ ሴት ስለሆንሽ ከአንቺ ሰዎች እንዲማሩልኝ ስለፈለግኩኝ የመፍቻ ዘዴሽ እንድትነግሪልኝ ፈልጌ ነው መታደል።
ስራ ስሰራ ተስፋ መቁረጥ የሆነ ነገር ምናምን ላልሽው ወደዛ እንኳን ባልሄድም ስራ ስሰራ ገንዘብ ብቻ አይደለም የሚቸግረው። ብዙ ሰው ስራ ሲሰራ ገንዘብ እንደሚቸግር ነው የሚረዳው። ግን ስራ ስትሰሪ ሰው ይቸግራል። እውቀት በራሱ ሌላ ችግር ነው። እውቀት ይቸግራል፣ ሰው ይቸግራል። ገንዘብ ደግሞ እሱ ደግሞ ወይ ፕሮግራም አድርገሽ የምትነሽበት ነው ወይ እየሰራሽ የሚተካ ነገር ነው።
የነገርሽኝ ነገር አለ። መታደል ያስጎብኝ፣ እስቲ ስሙ በትክክል በይልኝ።
መታደል አስጎብኝና የጉዞ ወኪል ለ10 ዓመት 9 ዓመት
ከተመሰረተ ከጀመርሽው ማለት ነው። እስቲ በደንብ አስተዋውቂኝ። 10 ዓመት ሆኖታል። ምንድን ነው የምትሰሪያቸው አንቺ? 9 ዓመት ሆኖታል። ስለዚህ አንቺ የተወሰነው ነገርኝና ወደ መምህርና ወደ ሊቀ መዘምራን ወስዳቸውና እነሱ አብሮሽ የተወሰነ ጉዞ አብሮሽ ሄዷልና ስለ መታደል አስጎብኚ ድርጅትም ሊነግሩኝ ይችላሉ ብዬ አስባለሁ።
እስራኤል ሀገር ኢየሩሳሌም እናስጎበኛለን። ግብጽ አለ፣ ግሪክ አለ። በቅርቡ አሁን የጀመርነው ደግሞ ሩሲያ አለ፣ አርመኒያ፣ እነኝን አምስት ሀገራቶች እናስጎበኛለን። አሁን ያልኩሽ የሩሲያው ቅርብ ጊዜ ነው የጀመርን፣ ምዝገባ የጀመርነው አሁን ነው። ሌሎቹን ግን ለረጅም ዓመት ስሰራቸው የነበሩ ናቸው። ከዚህ ባሻገር የአውሮፓ ሙሉ ፓኬጅ እንሰራለን እና እኛ ቢሮ ማንኛውም ሰው መጥቶ መመዝገብ ይችላል። ጉዞ ለማድረግ ከ50 ዓመት በታች ጉዞ አንመዘግብም። ሴትም ይሁን ወንድ ከ50 ዓመት በላይ እንጂ ከ50 ዓመት በታች አንመዘግብም።
የምርሽን ነው?
ምክንያቱም እድላቸው አናሳ ስለሆነ ለዛ ነው እንጂ ለዚህ ለ collateral ሰው ሂዶ በዛው እንትን እንዳይል እንዳይቀር ምናምን አዲስ አበባ ወይም የመሀል ከተሞች የክልል ከተሞች የቤት ካርታ እንቀበላለን።
ላጥ ብሎ ከ50 ዓመት በታች አዎ
የመኪና ሊብሬ CPO አስይዘው ሰዎች ጉብኝት ጎብኝተው ይመለሳሉ። በጉብኝት ሰዓት የሚሰጡ service ኦች አሉ። እስካሁን እንግዲህ እስራኤል ሀገር ይሄን አንድ ዓመት በሙሉ ጦርነት ነው ምናምን ይባላል። ግን የእስራኤል ጦርነት የሆነ ወቅት ይነሳል፣ የሆነ ወቅት ይቀዘቅዛል። ስድስቱም ጉብኝታችን ግን በዚህ ዓመት ያለምንም እንከን ነው የጎበኘነው። ያለምንም ይሄ ቦታ ይከለከላል፣ እዚህ ጋር መሄድ አይቻልም ምናምን የተባልነው ነገር የለም። ግን ከባለፈው አሁን ትንሽ የረብሻው ሁኔታ እያየለ ስለመጣ የመስቀል ፕሮግራም ብዙም ተመዝጋቢ አልነበረም። እኛም ለመሄድ አልተነሳሳንም። ለገና ግን ምዝገባ ላይ ነን። ማንኛውም ሰው መጥቶ መመዝገብ ይቻላል።
እንዳልሽው ከ50 ዓመት በታች ነው ለኢየሩሳሌም ለምኑ ለኢየሩሳሌም።
ኢየሩሳሌም።
ከዛ በታች ያሉትስ እንደሚሄድ ቢፈልጉ ምን ያደርጉ? እንደው የተለየ special ነገር ምን ይኖራቸዋል?
ቪዛው የመምጣት እድሉ በጣም አናሳ ነው።
ኧረ
አዎ እንጂ አንዳንዴ እናት አቅመ ደካማ አባቶቻቸውን እኮ ደግፈው የሚሄዱ ወጣቶች አሉ። ግን ቪዛው አይመጣም። እኛ ደግሞ ፕሮግራሙ ላይ እንደምታውቂው ደጋፊ አዛውንቶችን የሚደግፍ ሰው እናዘጋጃለን። ዘማሪዎች አሉ፣ ወንጌል ሰባኪዎች አሉ። በደንብ ሃይማኖታዊነቱን ይዞ ጉብኝቱ እንዲያልቅ ጥሩ የሆነ service እንሰጣለን።
ቢሮሽ የት አካባቢ ይገኛል? ቢመጡ የት ነው የሚያገኙሽ? አድራሻ ካለሽ፣ የቢሮ አድራሻ ካለ የምትገኝበትን የስልክ ቁጥር እዚህ ላይ ማስቀመጥ ትችያለሽ። በአመት ስንት ጊዜ ጉዞ ታካሂጃለሽ የሚለውንም መምህር ይመልሱልኝ ወይስ አንቺ ትመልሽልኛለሽ?
እኔ መመለስ ይችላል።
እሺ።
በአመት ስድስቴ ነው ጉዞ የምናደርገው።
መቼ መቼ ቀኑን አብረሽ ብትነግሪልኝ።
መስቀል።
መስቀል አሁን ዘንድሮ ቀረ እንጂ ቢያው ባለው ግርግር አንጻር።
ልዳ ህዳር 6 የሉድ ጊዮርጊስ ይከበራል። ገና አለ፣ እኩለ ጾም አለ፣ ፋሲካ አለ፣ ደብረ ታቦር፣ ስድስት ሆነ ማለት ነው። ስድስቱም ጉዞ ላይ በሁለቱ ጉዞ ከግብጽ ወደ እስራኤል ሁለቴ ነው የምንሄደው። በአመት ግብጽ ሁለቴ ነው የምንሄደው። ግሪክ ደግሞ እንደዛው ሰው በተገኘው መጠን። ሌሎቹን ግን ሁለትም ሶስትም የሚሆኑ ለሚመጡ ሰዎች አምስት ቢሆን ደስ ይለናል፣ ለ group እንዲመች። ከዛ ውጪ የሌሎቹን በዚህ መልክ ነው የምንሰራው።
በጣም አሪፍ። አሁን ትነግሪኛለሽ፣ አድራሻሽን ትነግሪኛለሽ። አሁን ዘንድሮ መስቀል ላይ ያው ያለው ግርግር ስለነበር አልሄዳችሁም። የዛሬ ዓመትስ ሄዳችሁ ነበር አይደለ? እስራኤል?
ለመሄድ የከለከለን የግርግሩ ጉዳይ አይደለም። የግርግሩ የጦርነቱ ጉዳይ ሳይሆን የእኛ ሀገር የዶላር ምንዛሬ የሰውን ሁኔታ ትንሽ ከፍና ዝቅ ስላደረገው ብዙ ተመዝጋቢ ስላልነበረ በዚህ ምክንያት ነው። በቂ ሰው አልነበረም። አንድ ጉዞ ደግሞ ለማድረግ አንድ ባስ መሙላት አለበት። አንድ ባስ ማለት ከ55 ሰው በላይ እስከ 66 የሚይዝ ባስ ነው። ለዛ ነው በዛ ምክንያት የሰው መጠን ስለቀነሰ ወደ ህዳር እንዲሆን ለማድረግ ነው የቆየ ነው እንጂ እንደ እስራኤል ሁሌ ረብሻ ሲኖር ከ10 እና ከ5 ቀን ወይ ከ15 ቀን በኋላ ሰላም ሲሆን ተሄዶ ይጎበኛል። እንደዚህ ነው። አመቱን ሙሉ በነበረው ሁኔታ አንድም ቦታ ሳይቀር ስንጎበኝ የነበረው በዚህ መልክ ነው። ስድስቱም የአመቱ ጉዞዎች በዘንድሮ አልተሰረዙ።
ምን ልልሽ ፈልጌ መስለሽ፣ አሁን እንደውም አሪፍ እንትን ሰጠሽኝ። የዛሬ ዓመት አሁን መስቀልን እዛ ስታከብሩ እንዴት ነበር የምታከብሩት? ዳመራ አበራሩ እዛው ኢየሩሳሌም ነበረ ወይስ እንዴት ነበር? መስቀልን በኢየሩሳሌም ስታከብሩ ያለውን ድባብ እስቲ ብትነግሪኝ።
እዛ ቀራኒዮ ጎልጎታ ጎን የኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዴር ሱልጣን የሚባል የኢትዮጵያ ርስት አለ እዛ። የእሱን ታሪክ ሌላ ጊዜ ሰፋ ባለ በሌሎች መምህራኖች እንግዲህ። እኔ ግን እዛ ቤተክርስቲያኑ ጋር እዛ ሀገር የሚኖሩ ሰዎች አሉ ኦርቶዶክሶች። እኛም ከዚህ ሄድ ነው የደመራ ችቦ ይለኮሳል። ልክ እዚህ ሀገር እንደምናደርገው ስርዓቱ በዛ መልክ ይቀጥላል።
እንደዛ ነው የምታከብሩት። Wow!
እና በጣም ደስ ይላል።
በጣም። ለነገሩ እዛ እኔ ከአንዴም ሁለት ሶስቴ ለመሄድ እድሉን አግኝቼ ነበረና ዴር ሱልጣን ላይ የኛ ግዛት መሆኑ ግብጾች ቢኖሩም ያው ሀያልነቱን ድርሻ እኛ ብንወስድም የአያያዛችን ሁኔታ ግን እንዴት ነው? መምህር ወደ እርሶ ልምጣና ይሄን ነገር እዛ አሁን የራሳችን ቦታ ነው ዴር ሱልጣን፣ እዛ ያሉት ግብፃውያኖችም አሉ እና እዛ ቦታ ላይ የኛ መብት ቢሆንም የሚሰጡንስ ነገር እንዴት ነው? እዚህ የታዘቡት ነገር አለ ወይ?
አዎ፣ እንግዲህ ያው ቦታው ትንሽ ከነሱ እኛ በተለይ እዛ ጎልጎታ ያለው መቅደሳችን ከነሱ ጋራ ጎን ለጎን ያለ መቅደስ ነው። ማለፊያው ምናምን አለ እና የኛ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና የእነሱ ስርዓት ደግሞ ትንሽ በዶግማ ብንመሳሰልም ግን ቀኖናዊ በሆነ መንገዳችን የአምልኮ ስርዓት ላይ ምናምን የተወሰኑ ልዩነቶች ይታያሉ። እና ከዚህ ከ politics ኡም ጋራ ከአባይ ጋራ ተያይዞ ከምን ጋራ ተያይዞ እነዛ እንትኖቻቸውን ብስጭቶቻቸውን እዛ ላይ ማሳየት ይፈልጋሉ እና ረጅም ዘመን ነው። በየዓመቱ በበዓላት ጠቦች ይኖራሉ፣ ግጭቶች ይኖራሉ። ግጭቶቹን ደግሞ ብዙ ጊዜ ከነሱ የሚለኮሱ ይሆናሉ። ቅዳሴ ላይ ሆነን ዝም ብለው ማለፍ፣ መውጣት፣ መግባት፣ መረበሽ፣ መጮህ፣ ማሰማት እነዚህ አይነት ነገሮች በጣም shock ያደርጋሉ። ኢትዮጵያውያን ደግሞ ከዚህ የሚሄዱት እንደ አዲስ ስለሚመለከቱት እዚያ ያሉት ገዳማውያኑ አባቶች ስለሚያውቁት አንዳንድ ጊዜ በትዕግስት አንዳንዴ በሕግ መንገድ በሚችሉት መንገድ ብቻ እንትን handle ለማድረግ ይሞክራሉ። ኢትዮጵያውያኑ ግን ሲመለከቱ ያው ኢትዮጵያውያን እንደምታውቂያቸው ናቸው። የማንነት ጉዳይ ቁጭት አለ፣ ጀግንነቱ አለ ምናምን ለምን እንነካለን የሚል ደግሞ ምላሽ ከኢትዮጵያውያን ይሰጣል እና እነዚህ ነገሮች አሉ፣ እነዚህ እንትኖች ይታያሉ እና ገዳማውያኑንም ትንሽ የሚቸግራቸው እዛ ያሉትን ኢትዮጵያውያን መነኮሳት ትንሽ የሚቸግራቸው ይሄ ነው። ይሄ ደግሞ ከሀገራችንም መንግስት ከቤተ ክርስቲያናችንም ጋራ በዲፕሎማሲ መንገድ መፈታት ያለበት በዛ መንገድ እንዲፈታ የጋራ ጥረት ያስፈልጋል። ምክንያቱም የምትታየው ኢትዮጵያ ነው። እኔ እንደውም ኦርቶዶክስ ቤተክርስቲያን ብቻ ሳትሆን ኢትዮጵያ የምትባል ትልቅ ሀገር አፍሪካ ውስጥ ያለች በምስራቅ አፍሪካ አንዲት ድሃ የምትባል ሀገር እዛ ትልቅ ዓለም አቀፋዊ ትኩረት በሚስብ አካባቢ ላይ ይሄን ቦታ ይዞ ከ1000 ዓመት በላይ መሻገር ማለት ቀላል ሀገራዊ ጉልበት አይደለም እና የሁሉ ኢትዮጵያውያን ኃላፊነት ጭምር ነው።
ቦታ ተሰጥቷት
ያንን ቦታ መጠበቅ ሀገርን እንደመጠበቅ ያክል ነው ስሜቱ የሚሰማውና እንዲህ ያሉ ነገሮች የሚፈልግ አካባቢ ነው።
ለዛ ነው ይሄንን ሀሳብ ያነሳት። ከአንዴም ሁለት ሶስት ሄጃለሁ ብዬዎታለሁ መምህርና ይሄንን ስላየው ይሄኛውንም ስለምፈልግ ነው። እንደ ሀገር ሁላችንም ይመለከተናል። በተለይ በዲፕሎማሲያዊ መልኩ ከነሱ ጋር ያለውን የቦታችንን የማስከበር ሁኔታ ይሄ የኛ ቦታ ነው፣ ይሄ ስርዓታችን ማክበር አለባችሁ የሚለው ነገር በህዝብ ደረጃ የሚፈታ አይደለም፣ በመንግስት ደረጃ የሚፈታ ነውና ይሄ እንደ መልእክትም እንደ መስቀል መልእክታችንም እንድትወስዱልን የሚመለከታችሁ ሰዎች መልእክት እንድትወስድልንም ለማሳሰብ ጭምር ነው። እንደ ሀገር ኢትዮጵያ ትጠራለች፣ በኢየሩሳሌም በዓለም ትጠራለች። ያ ግዛት የኢትዮጵያ ነው። ይህን የማስከበር ደግሞ ድርሻ ያላችሁ፣ ስልጣን ያላችሁ፣ ቦታ ያላችሁ ሰዎች ያላችሁና ትኩረት ሰጥታችሁ በጋራ ታሪክ እንድንሰራ የሚል እሳቤ መጠቆም ለማድረግ እወዳለሁ። እንግዲህ እኔ እየጨረስኩኝ ነው። መጨረሻ ላይ ማስተላለፍ የምትፈልጉት ነገር ካለ፣ ስለ መስቀል ማለት የምትፈልጉኝ ካለ፣ ስለ መታደል የጉዞ ወኪል ማለት የምትፈልጉት ካለ መጨረሻ የምትሉኝ ነገር ቀረ፣ ይሄን እኮ አልጠየቅሽኝም ታዘብንሽ እንዳትሉኝ እሱን ነገር እናወራና ወደ ዝማሪያችን እንሄዳለን።
እኔ ቅድም ከተጠየቅኩት ጥያቄ ውስጥ ያልመለስኩልሽ አለ። ድርጅታችሁ የት ይገኛል ላልሽኝ 22 ጎላጎል ሁለተኛ ፎቅ 205 B። ስልክ ቁጥራችን 09 64 08 08
ለእኔ 09 64 08 08 08 የመጨረሻው አይጠፋችሁም። በቃ እዚህ ላይ በመደወል የፊታችን የገና ጉዞውን እያዘጋጀች ትገኛለች። ከኛ ጋር ብትመጡ በልዩነት እንታዘዛችኋለን። አባትና እናቶቻችን ናችሁና የምትመጡት እንደ ልጅ ዝቅ ብለን ሻንጣችሁን ተሸክመን የታላችሁ፣ ምን በላችሁ፣ ምን ጠጣችሁ፣ ተነሱ ልንሄድ ነው፣ ተነሱ ልንገባ ነው እንላለን። መንከባከቡን ለእኛ ተዉት፣ እናንተ ብቻ ኑልን ትላለች። ኧረ ማስታወቂያ ሰራ ታጨበጭቡልኝ ለኔ እንዴ እንዴ እንዴ! በጣም አሪፍ። እሺ ወደ ሊቀ መዘምራን እንሄድ። መጨረሻ ላይ ማስተላለፍ የምትፈልጉትን መልእክት አስተላልፋችሁልን ከዛ ወደ ዘማሪ እንሄዳለን ማለት ነው። ሊቀ መዘምራን እንኳን አደረሳችሁ ማለት ይቻላል። የመስቀል በዓላችንን በተመለከተ የታዘቡት ነገር ካለ እሱ ማስተላለፍ ይቻላል። ለምሳሌ አንዳንድ ቦታ ላይ እኔ አሁን የምታዘባችሁ አሉ። በደመራው ታጅቦ በዝማሬ ይጀመርና በዘፈን የሚያልቅባቸው አንዳንድ ሁኔታዎችም ስላሉ ምናልባት የታዘብከውም ካለ በዚቹ እኔ ጠቆም አረኩ። ልክ እንደ ጥምቀት የጥምቀት በዓላችን አሪፍ ይሆን ይሆንና አለ አይደለም ልክ ያልሆኑ አካሄዶች ስላሉ እነሱን እያንጠባጠብን ካልሄድን ትክክለኛውን እየነገርን ካልሄድን ከዛ አንጻር ማለት ነው። ሀሳብ ከተትኩ።
አይ እኔ አፈ ኮልታፋ ስለሆንኩኝ እሳቸው በደንብ ይገልጹታል። እኔ ንግግር ብዙም በዜማ ቢሆን ቀላል ነው
እኮ ታዜምልናለህ።
እሺ ወደ ተስፍሽንና መጨረሻ ላይ ዝማሬው እንድናደርግ።
እሺ። ስለዚህ የምትናገረው ከሌለ በጣም ጥሩ። እሺ
እኔ አመሰግናለሁ። የመስቀል በዓል ብዙ ትምህርቶች በሰፊው በአደባባይ ስለሚሰጡ የተበላሹ ነገሮች መስተካከል አለባቸው። እውነት ነው። አንዳንድ ጊዜ ቤተክርስቲያን አንድ ምዕመን የሚያደርገውን ወይም አንድ የኔ አይነት ሰባኪ የሚያደርገው የቤተክርስቲያን ተደርጎ የመሳል አይነት መልክ ስለሚኖረው እንዲህ አይነት ነገሮች እንዳይፈጠሩ ኦርቶዶክሳዊ እሴቱን የጠበቀ በዓል ማክበር ሁሉም ኢትዮጵያዊ ይጠበቅበታል። ቤተክርስቲያን ከእግዚአብሔር ጋር ጀምሮ ከእግዚአብሔር ጋር መጨረስ አለበት። ደግሞ በረከት ሁልጊዜ መጨረሻ ላይ የሚሰጥ ስለሆነ እና የጉልበት ስራ እንዳይሆንብን እዛ ላይ ማሳረፍ ይጠበቅብናል ብዬ አስባለሁ።
የመጨረሻውን ከመሰነባበታችን በፊት ስለ መስቀል ዝማሬ እንዘምራለን ማለት ነው። ከዛ በፊት ግን ክራር የሚመታውን መተዋወቅ ፈለኩ። እስካሁን ምንም ያልተነፈሰው እሱ ነው። እስኪ ተንፍስ፣ ማነ?
እሺ፣ ያሬድ እባላለሁ። የደብረ ቀራኒዮ መድኃኔዓለምና ቅዱስ ገብርኤል አብያተ ክርስቲያናት ሰንበት ተማሪና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜማ መሳሪያ ተጫዋች ነው።
በጣም አሪፍ። እሺ፣ እንኳን አደረሳችሁ በልልኝ ነው። ወደ ዝማሬያችን እንሄዳለን።
እሺ፣ ለሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንኳን ለጌታችን ለብርሃነ መስቀሉ በሰላምና በጤና ደረሳችሁ።
አሜን። እንኳን አብረን ደረስን። ወደ ዝማሪያችን እንሄድ።
መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ። መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ። መስቀል አበባ ተከብሮ ሲኖር አደይ አበባ ስነ ስቅለቱ አደይ እሌኒ ያገኘች አደይ አበባ ደገኛይቱ መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ። መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ። መስቀል አበባ ጥራጊ ሞልተው አደይ አበባ አይሁድ በክፋት መስቀል አበባ ጢሱ ሰገደ መስቀል ካለበት መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ። መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ። መስቀል አበባ ወንዙ ጅረቱ አደይ አበባ ሸለቆ ድሩ አደይ አበባ አሸብርቀው ደምቀው መስቀል አበባ ላንተ መሰከሩ። መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ። መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ። መስቀል አበባ ጥራጊ ሞልተው አደይ አበባ አይሁድ በክፋት መስቀል አበባ ጢሱ ሰገደ አደይ አበባ መስቀል ካለበት መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ። መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ።
እንኳን አደረሳችሁ፣ እንኳን ለመስቀል በዓል በሰላም አደረሳችሁ። እንግዲህ ለዛሬ የነበረኝ ቆይታ ይህንን ይመስል ነበር። መልካም የመስቀል በዓል ይሁንላችሁ። በእኔ በኩል አበቃው። ሳምንት ሌሎች እንግዶችን ወደ እናንተ ጋር እስከማቀርብላችሁ በያላችሁበት ሰላም ሁኑልኝ፣ ሰላም ቆዩልኝ። ሁልጊዜ እንደምለው ሰላም ለኢትዮጵያ፣ ሰላም ለሰው ልጆች በሙሉ። መልካም በዓል ይሁንላችሁ።
ሀበይ ያሆድ ጉዲን ጡሚኔ መቅሬም አፊሱክ።
የትውፊቶች ባለቤት፣ የመከባበር ደሴት፣ የሰላም እመቤት፣ የእውቀት መናገሻ፣ የሰላም የፍቅር የደስታ ማብሰሪያ፣ የመግባባት ሚስጥር፣ የታጋሽ ህዝቦች መኖሪያ ሀዲያ።
በስጋ በደንብ ተቀውጦ ነው እናንተ አካባቢ የሚከበረው።
አተካናም አለ።
አተካና ምንድን ነው?
የተጣላ የሚታረቅበት፣ የተለያየ የሚሰባሰብበት፣ ያው ሀዲያ የብዙ ባህልና ትውፊቶች ባለቤት ነች።
አልነገረችኝም። እሺ።
ኧረ እችላለሁ እናት በቃ። እና መረሳት የሌለባት ኤሊያና ፋሽን ዲዛይን።
አላርፍ ያለሽ ጣት እቺ ባቄላ ምናምን እንደሚሉን ማለት ነው።
አባታችን፣ መጠሪያችን፣ ስማችን የሆኑት ፕሮፌሰር በየነ ጴጥሮስን በህይወት አጥተናቸዋል። ትንሽ ከባድ ነበረ።